ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ አንዱ ጠረጴዛ ላይ እንገኛለን። እንግዶቻችን ሁለቱም የታሪክ ምሁራን ናቸው። አቶ አበባው አያሌውና አቶ ብርሃኑ ደቦጭ ናቸው። ሁለታችሁንም እንኳን ደህና መጣችሁ። ስለመጣችሁ በጣም አመሰግናለሁ። በዘመነ መሳፍንት የተከፋፈለች ኢትዮጵያን አንድ ያደረጉ አጼ ቴዎድሮስ፣ ኢትዮጵያን በማዘመን ረገድ ግንባር ቀደም መሪ አጼ ቴዎድሮስ እንደነበሩ ነው። ትክክል ነው ወይ? ይህ የዛሬ ውይይት መነሻ ሀሳብ ነው። አበባው፣ ቅድሚያ ላንተ ልስጥ።
ቴዎድሮስን በቃ ለየት ያለ ከዘመነ መሳፍንት እጅግ የተለዩ ለምን ብለን ስናነሳ ሁል ጊዜ ራሱን እዛ ላይ ቁጭ የሚያደርግልን፣ ራሱን የሚሰይምልን መልስ አለ። ፈልገነው መርምረነው አይደለም፣ የሚመጣልን መልስ አለ። የተለዩ የሚሆኑት ሌላው ሁሉ መስፍን ግዛት ለመንጠቅ ከአንዱ ወደ አንዱ ወይም ራስ ቢትወደድ ሆኖ በንጉስ አንጋሽ ሆኖ መንገስ ነው እንጂ የሚፈልግ እንደሳቸው ሁሉንም አሸንፎ አገሪቱን አንድ አድርጎ የንጉሰ ነገስት ስልጣን ጨብጦ ዘውድ ደፍቶ መንገስ የሚፈልግ ያሰበም ስላልነበረ ደጃች ውቤ ከሳቸው በፊት አስበውት ነበረ። በቀጥታ ብንወስደው ጳጳሱን ያስመጣ ማን ነው? ደጃች ውቤ ናቸው ያስመጡት። ብዙ ነፍጥ ሰብስበው ነበረ። እንደገና ደረስጌ ማርያምን ማዕከል አድርገው የትግራይም የሰሜንም ገዢ ስለነበሩ፣ የትግራይ ገዢ ከሆኑ ደግሞ በምጽዋ በኩል እንደዚህ ብዙ መሳሪያ ከውጭ የማስገባት እድል አላቸው እና ጳጳስ በራሳቸው ገንዘብ ነው ተላልከው ከግብጽ ያስመጡት። ይሄንን ጳጳስ ነው በኋላ አጼ ቴዎድሮስ የተጠቀመበት እና ከሸፈባቸው እንጂ ቴዎድሮስ ከመንገሱ ከ7 ዓመት በፊት ወደ ደብረ ታቦር ጉዞ ጀምረው ነበር። ለራስ አሊ ትንሹን ራስ አሊ አሉላን ግብር ላበላ ነውና ተቀበለኝ እየመጣሁ ነው ብለው ጉዞ ጀመሩ። እዛ ሲደርሱ ግን ራስ አሊ አልተዘጋጀም። አሸንፈው በሉ ብለው ነጥቀው እዛ ሊነግሱ ነበር። ምንጣፍ ሁሉ ተዘጋጅቶ ምን ተብሎ በነጋታው አዝማሪ ሁሉ እንትን እያለ ነበር። ግን ከሸፈ ቀረ እና አሁን ብርሃኑም እንዳለው ምንድን ነው የቴዎድሮስ መግዘፍ የእነዚህን ሰዎች ጥላ ስር ይደብቃቸዋል። በአብዛኛው እንትን ስንል mythology ቅድም እንደ ይሄ mythology ስንል ሰለሞናዊ የሚለው ነገር የክብረ ነገስት ታሪክ ደግሞ አያነቃንቅም። ለምንድን ነው የማያነቃንቀው? የእጆች በነገሱ ነበር። እንደዛ ቢሆን ኖሮ ተወላጆች አይደላችሁ፣ ምንም ቀጥታ እንትን የላችሁ፣ ተቀባይነት የለውም።
ተቀባይነት አያገኙም።
It's given በቃ ምንም። ከቴዎድሮስ በኋላ የመጣው ዋግሹም ጎበዜ ገብረ መድኅን አሁን እሳቸው ጳጳስ አልቀባቸውም። አንደኛ ዋግሹም ናቸው። ዋግሹሞች የዛጉዌ ነገስታት የዘር ሐረግ አይቀቡም። ስለዚህ ተክለ ጊዮርጊስ፣ ዳግማዊ ተክለ ጊዮርጊስ ተብሎ እንትን ተባሉ። ግን ራሳቸውን ሰየሙ። የሚቀባቸው ንጉስም አይኖርም እንደዛ ሆኖ እና ይሄ በሰለሞናዊነት የሰለሞናዊ ስርወ መንግስቱ እንትን ስንለው ውስጡን ፈትሸን ስናየው ጉልበተኛ ሁሉ ነገሮችን የሚጠመዝዝበት ነው። በኋላም አፄ ዮሐንስ እንደዛው ነው ያደረጉት። እሳቸውም ከፋሲለደስ ነው የሚወለደው፣ ከአፄ ፋሲለደስ። ወደ ኋላ ሄደን ደግሞ እንደዚያው እንፈትሸው። አሁን ለምሳሌ እነ በእደ ማርያምን ሌሎችንም ስንወስዳቸው የዘርዓ ያዕቆብ ልጆች፣ ከዛ በኋላ ያሉት እነ እስክንድር፣ እነ ናኦድ፣ እነ ልብነ ድንግልም የሀዲያም የምንም ቅልቅል ናቸው። የሚያገቧቸው በኩል ነገስታቱ እንደዛ አይነት እንትን አለ እና ሰለሞናዊ ስርወ መንግስት እውነት ሰለሞናዊ ነው ወይ? ድሮም ጀምሮ የሚሰበጣጠር ነው መሀል ላይ። በኋላ ወደ 19ኛው ክፍለ ዘመን ከቴዎድሮስ ጊዜ ጀምሮ ስንመጣ ደግሞ ኃይል ያለው ያንን አይ ይገባኛል ሊልበት የሚችልም ሁኔታ የተፈጠረበት እንትን ያለው እሱን ለማከል ነው።
ገዢ አስተሳሰብ ስለሆነ ግን ይሄ እንትኑ አሁን የእሱን እውነት ነው እውነት አይደለም ብሎ የማጣራት ጥረት የትም አያደርስም፣ ጥቅምም የለውም። ምክንያቱም ይታወቃል የተፈጠረ ነገር እንደሆነ። ግን አንዴ ከተፈጠረ በኋላ በሰዎች አስተሳሰብ አእምሮ ላይ ገዢ መሆን ችሏል። አሁን ከተለያየ ቦታ ላይ ተነስተው ስልጣን ላይ የሚወጡ ሰዎች ያንን እዛ claim ማድረግ ብቻ ሳይሆን እኛም ነን ብሎ ማለት ብቻ ሳይሆን፣ ለምሳሌ የታሪኩ አነሳስ ቅድም ያልከው የላቸውም ብለህ ያልከው ዋግሹም እንትኑ አገዎቹም ልክ እንደ ንግስት ሳባ ያቺ ደንገጡርም የእሷ ደንገጡር የነበረች ሌላ ሴት እሷም እኮ claim ታደርጋለች። ተመሳሳይ ቀን ከኔ ጋር ንጉሱ ሰለሞን ተኝተዋል እና የተወለደው ልጅ ልክ እንደ ሚኒሊክ ቀዳማዊ ሚኒሊክ እንደሚባለው ማለት ነው። በዚህ በኩልም የመጣ ሰው አለ። ስልጣን ላይ ሲወጡ እንደዚህ ይደረጋል። እሱ
ካህናቱ አሁን ምንድነው ካህናቱ በዘመኑ የነበሩት የለም ዋግሹሞች አይገባቸውም። ካህናቱ ብቻ ሳይሆን ህዝቡም ያውቀዋል፣ ያንን ያሽቀነጥረዋል። የቴዎድሮስ ምናልባት እቺ የመጽሐፈ ሳቤላና የፍካሬ ኢየሱስ ትንቢታዊ ንግግር ትንቢት አስተዋጽኦ አድርግለታለች። ያ አይ ንጉሠ ነገሥት ይሁን ዘመኑም ደግሞ እንደዚህ የከፋ መሆኑ ከእሳቸው በፊት የነበረው ከአጼ ቴዎድሮስ በፊት የነበረው ዘመን መክፋቱ እንደው ይሄ social atmosphere ኡን political atmosphere ኡን ደህና አዘጋጅቶላቸዋል። ያን ክፍተት ተጠቅመውበታል። ምክንያቱም የንጉሥ ስርዓት ይፈለግ ነበረ ቢያንስ ቢያንስ እና ያንን እንትን ለማለት ነው እንጂ አሁን ዛጉዎቹን እንደ ጳጳስ እንኳ ማንም ጳጳስ አይቀባቸውም ከይኩኖ አምላክ ወደዚህ ባለው ሁኔታ እነሱም claim አያደርጉ። እንደውም ድንገት እንትን የሚለው ምንድን ነው የዋግሹም ጎበዜ ገብረመድህን እኔ ተክለ ጊዮርጊስ ዳግማዊ ተክለ ጊዮርጊስ ብዬ እነግሳለሁ ሲሉ ብዙም ተቀባይነትም አላገኙም። ገብር ያሉት ሁሉ አልገብርም እያለ ነው በብዛት እንትን ያለው።
ስለዚህ አንዱ ነጥብ ይሄ ነው እንግዲህ ሁለት መልክ አላቸው የሚለው የተራ ሰውነትና የሰለሞናዊ ስርወ መንግስትን ይዞ የመንገሱ ነገር ነው። ሌላው ኢትዮጵያ ውስጥ የተማከለ የአስተዳደር ስርዓት መመስረታቸው ቴዎድሮስ ይባላል። ያ ተሳክቷል ወይ? እሱስ ላይ እንደዚሁ ሁለት አይነት ክርክር የለም ወይ?
ተሳክቶላቸው አልተሳካላቸውም በጣም የሚታይ ነገር ነው። እንደው ሲወርዱ ወይም እሳቸው ሲያልፉ ኢትዮጵያን እንዳገኟት ነው የተዋት ነው የሚባል አንድ በጣም የተለመደች የእንግሊዝኛ እንትን አለች፣ ሁሉም መጽሐፍ ላይ የምትቀመጥ "ቴዎድሮስ left the country as divided as he found it" እንደዚህ እንደ ነገር የሚል ሁሉም ቦታ ላይ text ም ሲሆን text ም አሁን cut and copy እንደዚህ አይደለ text ቷም ላይ
ሮቤንሰንም
cut and paste ሲደረግ
እንደዛ ነው ያለችው። ግን በዛው ደግሞ አንድ የሚነገርላቸው ምንድን ነው? ሀሳቡን ጸንሰው ነው ጸንሷል። ይሄ ሁሉንም የማሰባሰብ ነገር እና በአንድ የመምራት ምናልባት የቴዎድሮስ ልዩ የሚያደርጋቸው በአነሳሳቸው እንደ ከተቀሩት ሌሎች ሽፍታዎች ወይም ደግሞ እንደዚህ መሳፍንት ውስጥ የነበሩ competition ወይም ፉክክር የተለየ አይደለም። በአነሳሳቸው እሳቸው ምርጫቸው ላይ ነው የተለዩት የሚመስል ምርጫቸው እንደ ሌሎቹ መሆን ወይም ደግሞ ንጉስ መሆን ነበር። እሳቸው ይሄኛውን መረጡ። ስለዚህ ነው እሱ ልዩ ያደርጋቸዋል እንጂ በአነሳስ ላይ ምንም የተለየ ነገር በእርግጥ በኋላ የፍካሬ ኢየሱስም ሌላም ነገር እና ለራሳቸው የሚሰጡት ግምት እና ከፍካሬ ኢየሱስ ጋር የሚያያዝ ነገር ነው። እሱ በጣም ብዙ የሚያስቡ ይሄ ambitious እንዲሆኑ አድርጓቸው ይሆናል። ቱርክ ድረስ ለመሄድ ያስባሉ።
ኢየሩሳሌም ድረስ።
አገር ውስጥ ያለውን ነገር አረጋግቶ መያዝ አልቻሉም፣ ግን እዛ ድረስ ለመሄድ ያስባሉ እና የእንትኑም ራሱ ቅሬታቸው ሁለተኛ ሁለቱ ደብዳቤዎች መካከል የመጨረሻው ደብዳቤ የሚባሉ ሁለቱ ደብዳቤዎች እንትን ናቸው፣ ታሪካዊ ናቸው። እነዛ ደብዳቤዎች እንደ ንስሐ ጸጸት ምናምን ያለባቸው ናቸው እና እዛ ላይ ሁላ ይገልጻሉ። በቃ እኔማ እንደዚህ መስሎኝ እንደዚህ ያደረግ እንደዚህ መስሎኝ ይላሉ እና በሀሳባቸው በመጸነስ ደረጃ በመፈለግ ደረጃ እና ደግሞ የተወሰነ እንቅስቃሴ በማድረግ ደረጃ ጀማሪ የምንላቸውን ምልክቶች አሳይተዋል በደንብ። ግን ውጤት ላይ የሚፈለገውን ያህል ነገር አላገኙም። ጥሩ ምንድን ነው legacy ያቸው ያተረፉት ነገር ነው። እሱ ነው legacy ያቸው። ከዚ በኋላ ከእሳቸው ቀጥሎ የመጡት የተክለ ጊዮርጊስ ጊዜ በጣም አጭር ነው፣ መወላዳትም አልቻሉም። አፄ ዮሐንስ በሌላ ዘዴ በሌላ አቀራረብ ግን የቴዎድሮስን ሀሳብ የሚመስል ትርጉም ያለው ነገር እና ሊሰራ መሬት ላይ ሊያርፍና ሊተገበር የሚችል ነገር አድርገዋል። ሚኒሊክ ደግሞ እሳቸውም የተከተሉት የራሳቸው አቀራረብ አለ፣ ግን ያንኑ አሰባስቦ አንድ ኢትዮጵያን የመፍጠር እንትን ውስጥ ገብተዋል።
አንድ ኢትዮጵያ የሚለውን
ብዙ ሰርተዋል። ቀዳማዊ ኃይለ ሥላሴም እኮ የዛ extension ስራ ሰርተዋል። ቦታ ለመመለስ በማድረግ የተወሰነ የኢትዮጵያ ክፍል ለመመለስ ለማድረግ ያችኑ ግዛቱን ለማቆየት መሞከር እነዚህ ሁላ ከነዛ ከላይ የወሰዱት ነገር ነው። So በስኬት ደረጃ ከታሰበ ሁለት መልክ አለው። አንድ ጽንሰ ሀሳቡን በማሰብና ተከታዩ መሪዎች ያንን ነገር እንትን እንዲሉ በማድረግ ደረጃ ፈር ቀዳጅ ነበር።
ቀዳጅ ነበሩ።
ነገር ግን በተግባር መሬት ላይ ግን የሚፈልጉትን ነገር እሳቸውም እንኳን ሌላው ቀርቶ እሳቸው በአእምሯቸው ያለውን ነገር ማድረግ አልቻሉም። እንደውም እሳቸው አእምሮ ውስጥ ያለው መጠን ያለፈ ነበር፣ እስከ እንትን እስራኤል የሚደርስ ነበር።
ነበር። አበባው እዚህ ላይ የምትጨምረው ነገር አለ?
እዚህ ላይ እኔ ሁል ጊዜ በጣም እንደዚህ ሰው ጋር ማልስማማበት እንትን ይሄ አጼ ቴዎድሮስ አዋሃዱ፣ የተዋሃደች ኢትዮጵያን ፈጠሩ። እዚህ ላይ ሁል ጊዜም presuppose አድርገን ታሳቢ አድርገን የምንመጣው ምንድን ነው? ብትንትን ያለች ኢትዮጵያ ነበረች። በእውነት ብትንትን ያለች ኢትዮጵያ ነበረች ወይ? በዘመነ መሳፍንት ብትንትን አላለችም። እገብራለሁ አልገብርም ሁል ጊዜም ያለ ነው።
ጎጃም መሳፍንት ለንጉስም ይሁን ለራስ ቢትወደዶቹ ለወረሴዎቹ ለእጆቹ አንገብርም ሊሉ ይችላሉ። ትግራይም ሰሜንም ቤጌምድርም ወሎም ብንወስደው ይሄ ሳይንትን ይዞ ዋግና ላስታም ጎጃምም ዳሞትም ብንወስደው አንድ like እንደ ድሮ አንድ የተዋሃደ state ነው። በዘመነ መሳፍንት ምንም የተበጣጠሰ ነገር የለም። ያልነበረው የንጉስ ስልጣን ነው። ቴዎድሮስን ለየት የሚያደርገው ምንድን ነው? ያሱን የዘመነ መሳፍንት የበላዮች የእጆች ሲገዙ የነበሩትን አገር አላዋሃደውም። ያዘው እንደነሱ ሁሉ ሸዋን ጨመረ። እች ብቻ ናት አሁን ትልቅ የተለየ አድርገን እንድናየው የሚያደርገን። ሸዋን ለመጀመሪያ ጊዜ ያስገበረ በተለይ ከዚህ ከሰርጸ ድንግል በኋላ ሰርጸ ድንግል ወደ ቱርኮችን ለመመለስ ወደ ደባርዋ ዘመተና ቱርኮችን አሸንፎ ሲመለስ ሸዋ አብዛኛው በቱለማ ኦሮሞዎች ተያዘ። ከዛ በኋላ ሸዋ የራሷ የሆነ ከሌላው ኢትዮጵያ የተለየ ታሪክ ነው ያላት። የሸዋ ስርወ መንግስት የነ አምሃ ኢየሱስም ሲነሳ የራሱን ይዞ ነው። ኢያሱ ታላቅ ኢያሱ አንደኛ ኢያሱ አድያም ሰገድ አስገበረ ለመጀመሪያ ጊዜ ሄዶ ሸዋን። ከዛ በኋላ ደግሞ እንደገና ተመልሶ የሄደም የለም ከኢያሱ አንደኛ በኋላ እና ሸዋ ለብቻዋ ቀረች። ለመጀመሪያ ጊዜ ቴዎድሮስ ሄደ። ስለዚህ ማዋሃድ የሚለውን ነገር ስናየው ሌላውን ኢትዮጵያ ሁሉ እንደዚህ ብጥስጣሽ የሆነውን ነገር አንድ ላይ የማዋሃድ አይደለም። ለፍቶ ጥሮ ግሮ የተዋሃደ አለ። የእጆቹም ሲገዙት ሲያስገብሩት የነበረ ለይስሙላም ንጉስ የሚቀመጥለት አለ። የሸዋ ብቻ እዛች ላይ መደብለቅ ናት አሁን ትልቅ ነገር ያመጣው እና የውህደቱ መጠን ምን ያክል ነው ብለን እስቲ እንጠይቅ ነው። እዛ ላይ ወደ ፍርዱ አንሄድ መቼም እና ያ ነው ያለ ትክክለኛው የታሪክ ሂደቱ ብለን ምናልባት ብዙዎቹ እንደዚህ ይሄ ማዋሃድ የሚለውን ነገር ሸዋም ተጨመረ ምንም አለ ብቻ እንትን አለ። በእርግጥ ማንክደው ነገር ንጉሰ ነገስት በቃ የንጉሰ ነገስት እንዲነግስ ከዛ በኋላ ላለው መንገዱን አመቻችተዋል፣ ፈርቀደዋል እና የዘውድ ግርማ ተመለሰ ልንል እንችላለን እንጂ የማዋሃዱ ነገር ቅድምም ብርሃኑ ብለዋል፣ የተበጣጠሰች ናት ምንል ከሆነ እንደ ተበጣጠሰች ነው የተዋት። ግን ምንም ማመጽ ምን ማለት እርስ በርስ ሽኩቻ ምንም ጦርነትም ቢኖርም ዘመነ መሳፍንት ኢትዮጵያ የሚለው state የጠፋበት አይደለም፣ ውህደቱ አለ። ሸዋ በሌላ ታሪካዊ ምክንያት ነው ለብቻዋ የነበረችውና በቴዎድሮስ ጊዜ ያ ተጨመረ። ትልቅ addition ነው። በእርግጥ ለምን ኢትዮጵያ የምንለው ይሄ core central እንትኑ አለ mainstream core territories እንትን የምንላቸው የዛ አካል ስለነበረ ነው ሸዋ። በመካከለኛው ዘመን ደግሞ ያ ታላቅ ተብሎ የሚታሰበው የነ ዘርዓ ያዕቆብ የነ ገላውዲዮስ የነሱም ሀገር የነሱም መነሻ የሰለሞናዊ ስርወ መንግስት ማዕከላዊ ስፍራ ስለነበረ ያንን ቦታ ማዋሃድ መያዝ ትልቅ ግምት ሊሰጠው ይችላል። ግን ብጥስጥስ ያለች ኢትዮጵያን አላዋሃዱም የነበረውን ነው። የእጆቹም እኮ የቀራቸው አንድ ነገር ነው፣ መንገስ ብቻ ነው ያልቻሉት እንጂ እንደ ቴዎድሮስ ከሀገር ሀገር እየዞሩ ያመፀውን እየመቱ ምን እያሉ ገዝተዋል። ምንም አዲስ ነገር ያለ አይመስለኝም።
ጥሩ ነገር እዚህ ጋር እንትኑም ራሱ እንኳን በአጼ ቴዎድሮስና ከዛ በኋላ ባለው ጊዜ ይቅርና ከዛ በፊት በነበረው ዘመነ መሳፍንት የፖለቲካና የኢኮኖሚውን የማህበራዊ ሁኔታውን ነጣጥሮ ማየት ቢቻል በተለይ አሁን ኢኮኖሚ ቢመለከቱ ንግዱ ነበረ። መሳፍንቱ እየተዋጉም እያለ ንግዱን ይፈልጉታል። ምክንያቱም ግብር የሚያገኙት ጥቅም የሚፈልጉትን መሳሪያ የሚያገኙት ሌሎች ነገር፣ ስለዚህ ንግዱ ነበረ። Economic እንትኑ ባሪያም ሁን ሌላም ንግድ ከኢትዮጵያ ወጥተው ወደ ውጭ የሚሄዱ በሁለቱም መንገድ ወደ ምስራቅም ወደ ምዕራብም ማለት ነው። እስከ ምንድነው መተማ ላይ ነው እንደዚህ ጎንደር ደርሶ ወደዚህ ነው የሚበተነው አይደል?
ጎንደር ላይ ለሁለት፣ አንድ ወደ መተማ
ከታች ከደቡብ ተነስቶ ነው። ያ እንትን በዘመነ መሳፍንት እንደውም revival ነው እንትን ነበር። ወደ 18 ክፍለ ዘመን መጨረሻ 19ኛ ክፍለ ዘመን መጀመሪያ አካባቢ በደንብ የመታደስ ነገር ነበር። እንቅስቃሴው በጣም ጎልቶ ነበረ።
እያንሰራራ የመጣበት ነው።
So እነዚህ እንትኖች አካሎች አሁን በተለያዩ መሳፍንቶች ቢገዙም አንዱ መሳፍንት ከሌላው መሳፍንት እያበረ ሌላውን ቢወጋም ግንኙነቱ ነበር። በጣም politically ኢኮኖሚ፣ በተለይ በኢኮኖሚ በጣም strong ግንኙነት ነበራቸው።
እንግዲህ ሌላው የቴዎድሮስ አዘማኝ ወይንም modernizer የሚለውን ይዞ ደግሞ እንደዚሁ ሁለት አይነት እይታ አለና እዛ ላይ ደግሞ ሀሳብ ብሰጡበት ደስ ይለኛል። ማን ይጀምር አሁን?
አበባው ይጀምር።
በምን
ጀማሪ።
የእኔ መቼም ተገላቢጦሽ ይሆናል ብለህ ገምተህ
ግድ የለም፣ ግድ የለም፣ ግድ የለም።
እሱ መቼም ከልክ ያለፈ ትልቅ ሚና ተጫውተዋል ብለን የምንገምተው እዛ ላይ ነው። ብዙ የታሪክ ጸሐፍትም እንዲሁ ታሪክ አንባቢውም አብዛኛው ኢትዮጵያም ስንወስደው በቃ ዘመነኛይቱ ኢትዮጵያ በቴዎድሮስ ትጀምራለች። ግን በምን አይነት ነው ያዘመኗት ኢትዮጵያን? እስቲ አንድ ትልቅ ሁልጊዜ የሚጠቀስ ይሄ የጋፋት መድፍና ያንን ወደ 10 ማን ነው 9 መድፎች ሊያሰሩ መሞከራቸው፣ ከዛ ውስጥ ደግሞ ሲባስቶፖል ትልቁ እንደው ይሄ እውነት ዘመናዊ ቴክኖሎጂ ወደ ኢትዮጵያ መግባቱን ምኑን ሊያመላክት ይችላል ወይ? ከዛ እንደዛ አይነት ሙከራ ከዛ በፊት ተደርጎ አይታወቅም። በ military ከወሰድነው አሁን ባሩድ ይሰራል። ይሄ የባሩድ እንትኖችን ለመድፍም ይሁን ይሄ ኳስ አይነት ተስፈንጣሪ ያለው የጥንት ቀለህና ጥይት ማይተኩስ መድፍ ለሱ ባሩድ በተለይ ይሄ ወደ ተንቤንና ወደ ቦራ ሰለዋ የሚባል ቦታ አለ።
Composition ይሉታል።
እሱ አካባቢ ባሩድ በብዛት አለ፣ እዛ ይጠቀማሉ። ለጠመንጃ ባሩድም ለተለያዩ ነገሮች እንደዚህ ብዙ ያንን ሊመስል ብረትን የማቅለጥ ቴክኖሎጂን simple የሆነ ብረት የማቅለጥ ቴክኖሎጂ ነው ፈረንጆቹም ያደረጉት ሚስዮናውያን ወይም ሌሎች ያደረጉት ያን ያክል ሊገዝፍ የማይችል ነገር ነው። ውጤቱስ ምንድን ነበር? ውጤቱም ያልሰመረ። ንጉሠ ነገሥቱ ራሱ በደብዳቤው እንደሚገልጸው ባልሰላ መድፍ ስታገል ውዬ ከንቱ ነው የሆነብኝ፣ ምንም የሚያመላክተው ነገር የለም። ያንን ግን እነዛን መድፎች ለመስራት በተለይ ሲባስቶፖልን ስንትና ስንት ብረት ነው የተሰበሰበ፣ ከአፈር እየቀለጠ እንትን የሚለው ብረት አላልቅ ብሎ በተለይ እነዚህ ወደ ቤኒሻንጉል ጉሙዝ አካባቢ ያሉት ወደ አለፋ ጣቁሳ የሚባል አካባቢ አለ። በቋራም እንደዚሁ አዋሳኝ የሆኑ እነሱ እዛ አካባቢ ያሉ ኒሎ ሰሃራን ማህበረሰቦች ብረት ያቀልጣሉ። እነሱ ፍዳቸውን እያዩ አምጡ እየተባሉ ነው። የባላገር ማረሻ እየተሰበሰበ ነው። ያ ሁሉ ሁሉ ምንም አላመጣምና የጋፋትን እንትን ማግዘፍም የለብንም። መድፍ የሚሉበትስ ምንድን ነው? እዚህ ላይ ያተኮሩበት ምክንያት ምናልባት ብርሃኑ በሰፊው በኋላ እንትን ሊለው ይችላል። እና አዎ መድፍ ላይ ብቻ ነው።
ለምን መድፍ?
ነፍጥ ሞክሮ አላሉም። አነስ ያለ ነገር የለም። እሱን መጠየቅ አለብን። በመዘውር የሚሰራ ወፍጮ ለምን ሌላ ነገር አልተሞከረም? መድፍ ላይ ብቻ ነው ትኩረታቸው። መድፍ ላይ የያዛቸው አባዜ ምንድን ነው? እና ያችን አንስተን እንደ አንድ እንትን ሚስዮናውያን ስለተገኙ እንትኖቹንም ቅማንቶቹንም ሌሎቹንም ኑ በሉ ስሩ ብለው ስላሰባሰቡ ይሄ እውነት ትልቅ fundamental የሆነ departure ነው ወይ ከነበረው እንትን አይመስለኝም። አንድ እሱን ነው። ሁለተኛ ይሄ ማዕከላዊ አስተዳደር ለምሳሌ መሬትን በተመለከተ ከቤተ ክርስቲያን ነጥቀው እንደዚሁ በጉልትና በማደሪያ ሳይሆን በደሞዝ የሚተዳደር ሰራዊት ያንንስ አንደኛ ተሞክሯል። ከሳቸውም በፊት የዘድንግል ትልቅ አዋጅ ነበረ። መሬትን ለዜጋው እሰጣለሁ። ዜጋ ምንድን ነው? ለወታደር ሳይሆን ዜጋ አንድ ጥሩ አድርጎ ያጠናዋል አቶ ሀብቱ መንግስት የሚባል ባልደረባችን። ዜጋ እንደ citizen ሳይሆን እንዳሁኑ ጉልበት ብቻ ያለው በሬም መሬትም የሌለው በቃ አራሽ የትም ቦታ ሄዶ ማረስ ይችላል። ለማንም የጉልበቱን ይቀበላል። እና ይሄ መሬት አልባ የሆነ ጭሰኛ ምናምን የምንለው አለ አይደለ? እሱ ዜጋ ነው። እና መሬት እንደውም ለዜጋው ነው፣ በቃ ጉልበት ላለው ይስራ፣ ለወታደሩ መሆን የለበትም አይነት አዋጅ አስነግረው ነበር እሳቸው አጼ ዘድንግል። ከቴዎድሮስ ይልቅ በጣም የበለጠ የተሻገረ አዋጅ ነው የነበረ። አልተሳካም። ስርዓቱ ተቃወማቸው። እሳቸውም በተቀናቃኞቻቸው ትንሽ የካቶሊክ እምነትንም ተቀብለው ስለነበረ ወዲያውኑ በጦርነት ተገደሉ። እና የመሬትን ከወሰድን ከእሳቸው በፊትም የተሞከረ አለ። ሁለተኛ ደግሞ ለምንድን ነው ከካህናቱ ጋር አሁን የባላባቱን የለም የእናንተም መሬት አይገባችሁም፣ ጉልታችሁን ነጥቄያለሁ፣ መሳፍንት ስለሆናችሁ ደግሞ ከዘርዘር እየተዋረሳችሁ አጽመ ጉልት አጽመ ርስት አይኖራችሁም፣ ማዕከላዊ ስርዓት ይኖረዋል አላሉ። ካህናቱን ብቻ ትንሽ እንትን ብለዋል።
ካህን ትልቅ ችግር ነው የነበረ ከጎንደሮች ጊዜ ጀምሮ ስንወስድ። ጎንደር ስትመሰረት ጀምሮ የቤተ ክርስቲያን ቁጥር መስፋት ሲጀምር፣ የቤተ ክርስቲያን ጉልት መስፋት ሲጀምር የካህኑን ቁጥር እየበዛ ሄደ። ወታደር ከመሆን ደግሞ ካህን መሆን ይሻላል። ወታደር አደጋም አለበት። Anyway ወታደርም dependent ነው፣ አያመርትም ምን አይልም። ግን ህይወትን እስከ ማጣት ድረስ ዘመቻም ጦርነትም ስላለ፣ ካህን ግን ከሆኑ ሪም ስላለ ልክ እንደ ወታደር ያንን እያስገበሩ መብላት ነው። በሪምም ገዳም ያንን ይዞ ትንሽም ትሁን ትልቅ ደግሞ ምንም አደጋ የለበትም። ማንስ አይዘምት ምን አይል። እና ማየት ያለብን ከጎንደር ዘመን በተለይ በዘመነ መሳፍንት በምን የነበረው የካህን ብዛት ልክ ከወታደር ምን ምን ከምንለው በዝቶ ልክ ትልቅ social parasite የሆኑበት ጊዜ ነበር። ያንን አስተውለውት ሊሆን ይችላል። በማን በኩል አስተዋሉት? ምናልባት በራሳቸውም ሊሆን ይችላል። ካህን በዛ ተብሎ የሚማረርበት ነው በወቅቱ። እና አምራቹ ኃይል ይሄ አራሹ ብቻ ነው ገበሬው፣ ወታደሩና ካህናቱ dependent የሆነ እንትን ጥገኛ ማህበራዊ እንትን ነው፣ አንድ መደብ ነው። ትልቅ ማማረር የነበረበት ነው። ምናልባትም ደግሞ እነ ወልተር ፕላውደን፣ እነ ጆን ቤል እና ሌሎቹም በአካባቢያቸው ያሉት እንደ አማካሪም፣ አዎ፣ ሚስዮናውያኑም ትንሽ እዚህ ላይ የአውሮፓንም ስርዓት የራሳቸውን ሀገር ስለሚያውቁት አንዳንድ አስተዋጽኦ ሳያደርጉ አይቀሩም እንደዛን እርምጃዎች ለመውሰድ እንጂ የእነሱን ተጽዕኖ የምናየው ምንድን ነው? ለምሳሌ በመድፉ አሰያየም ላይ አጼ ቴዎድሮስ ስለ ሲባስቶፖል ምንም የሚያውቁበት ምንም ምክንያት የለም። የሲባስቶፖል ጦርነት ታሪክ ኢትዮጵያ ውስጥ የሚደርስበት የተረኩላቸው
ፈረንጆቹ ናቸው።
ወልተር ፕላውደን፣ ጆን ቤል ናቸው። እና ራሽያ የኦርቶዶክስ church አካል ስለነበሩ ከእንግሊዞች፣ ከቱርኮችና ከፈረንሳዮች ጋር ሲዋጉ ሲባስቶፖል የተባለው ከተማ ላይ ወደብ ላይ በተለይ በጣም ከፍተኛ ተጋድሎ አድርገዋል እና ግን ተሸነፉ። ለዛ መታሰቢያ የተሰየመ ነው የሲባስቶፖል ጦርነት ምንለው። በ Crimean War የሚባል ትልቅ እንትን አለ። እና አሁን እነዚህን ሁሉ ስናይ ተጽዕኖ አልነበራቸውም ወይ እነዚህ ሰዎች? ምናልባት መሬትን ከካህናት አንስቶ ካህን ሰርቶ ይብላ፣ ሌላው ሰሞነኛ ግን የተወሰኑ ናችሁ፣ በቃ አምስት ሰው ይበቃል ቤተ ክርስቲያን ለማገልገል ብለው እንደዛ መወሰናቸው ከራሳቸውም እንትን ብሎ ሊሆን ይችላል፣ ከ external ተጽዕኖ ሊመጣ ይችላል። የባሪያንም አሁን ለምሳሌ እንውሰደው። ባሪያ አሁን በወቅቱ ትልቅ ንግዱ ማንሰራርቶ ነበር። ቅድም እንዳልከው ከደቡብ ጀምሮ የሚመጣው የንግድ እንትን ማለት ትልቁ አትራፊ የነበረው የባሪያ ንግድ ነው። ለመጀመሪያ ጊዜ የባሪያ ንግድ ተከለከሉ። ባሪያ ንግድ ከለከሉ እንጂ፣ ባሪያ ፍንገላ ከለከሉ እንጂ የባርነት ስርዓቱን ይሄ domestic slavery ያለ አይደለም፣ እሱን አልከለከሉ። Domestic slavery ን ቢከለክሉ ትልቅ እርምጃ ነው። Domestic slavery ን ልከልክል ቢሉ ደግሞ ይችላሉ ወይ? ምክንያቱም ንጉሱ ራሱ ቢያንስ ግብር ለማብራት 10,000 ባሪያ ያስፈልጋቸዋል። ፈጪ ወፍጮ ብቻ የሚፈጭ continuously፣ አንድ ደጃዝማችም ከዛ ያልተናነሰ ሊኖረው ይችላል። እና ይሄን ስናይ ባሪያ ፍንገላን መከልከል እንደ ትልቅ እርምጃ ልንወስደው አንችልም። የአውሮፓውያንም አንድ እንትን ነው። ግን ባሪያ ፍንገላን ስለምን ከለከሉ? አንደኛ kidnapping ም በጣም በዝቶበት የነበረ ዘመን ነው ያ ዘመን ስንወስድ። በተለይ ሕፃን ባሮች ብዛት ነበራቸው። ማን ነው በጣም ይወደዱ ነበር። አድገው ትልቅ ሆነው ወደ ቱርክም ወደ ግብፅም ወደ ሌላውም የመካከለኛው ምስራቅ አገር ከሚሄዱ ባሮች ወጣቶቹ ሕፃናቶቹ ይፈለጉ ነበር። ለምን? በሕፃንነት ከሄዱ በዛው ሀገር ስርዓት፣ ቋንቋ፣ ወግ፣ ልማድ ያድጋሉ። ስለዚህ በደንብ ጥሩ ባሪያም ሊሆኑ ይችላሉ። እና የጭራቅ ታሪክ ሁሉ የጀመረበት ዘመን ነው ያኔ። እና ጭራቅ ከኋላው ዓይን አለው፣ በፊቱም ዓይን አለው። ሕፃንን ልጅ ወስዶ ቀቅሎ ምን ብሎ ይበላል። ሕፃናት ብቻቸውን እንዳይሄዱና kidnapped እንዳይሆኑ፣ ታፍነው እንዳይፈነገሉ የተፈለሰፈ ተረት ነው። እና እዛ ድረስ ደርሷል በቴዎድሮስ ጊዜ። እንግዲህ እንደዛ ባሪያ ፍንገላና ይሄ ማንንም እያፈኑ እስከ መሸጥ ድረስ፣ አንዱ የጎረቤቱን ልጅ እስከ መሸጥ ድረስ የሚደርስ ከሆነ ባሪያ ፍንገላን በራሳቸውም ሊያስወግዱት ይችላሉ። ዋናው ምንድን ነው? ትልቅ እና የመጀመሪያ አድርገን አንየው። ቸውም ደግሞ ለምሳሌ አንደኛው ያደረጉት ምንድን ነው? ከየጁቤ ከተባለው ጎጃም ወደ 500 ባሪያ ለቃቅመው በሄዱበት ሁሉ ወሰዱና ወደ ቋራ አካባቢ ነው ሀገራቸው ነው።
እንዲጋቡ
ተመራርጠህ ተጋባ እርስ በርስ አሉና ወንዱና ሴቱን ርስት ሰጧቸው።
ለባሪያ ርስት የሚሰጥ ምን አይነት ንጉሥ ነው ይሄ ሰውዬ? ከቋራ የተጣላው ለመጀመሪያ ጊዜ በዛ ነው። ሌላ ሀገር እንኳ ቢያደርገው it's acceptable፣ ግን ይሄ አገሩ ነው የራሱ። እና በአንዳንድ በኩል ደስ የሚል ይሄ ከራሳቸው አኳያ ይሄ ለባሪያ ጋብቻ መፍቀድና በለርስት ይዘህ ስራ ማለት ትልቅ ለውጥ ነው። ግን ደግሞ በሌላ በኩል ደግሞ ስናየው በወቅቱ ትልቅ እንትን ስለነበረ የግድ ሌላም ንጉሥ ቢሆን ሊያደርገው ይችላል። ባሪያ ፍንገላን ሊከለክለው ይችላል። ግን ባርነትን ደግሞ domestic slavery ን ለመከልከልም አስቸጋሪ ሁኔታ ነበረ። ብዙ አለ ብቻ እስቲ ለብርሃኑ ልስጥበትና።
እስቲ ብርሃኑ።
ማዘመን አስመልክቶ የእሳቸው ሚና እንደው በእንትን ደረጃ ይሄን አድርጓል ይሄን አድርጓል ብለን መቁጠር ከጀመርን በቂ ናሙና ነው ወይ የሚኖረው ምናምን የሚል ጥያቄ ሊነሳ ይችላል። ለምሳሌ Lake ጣና ላይ የመጀመሪያ መርከብ ጀማሪ ናቸው። Boat ጀልባ ስንት ነው ግን ምን ያህል ነው፣ የት ቦታ ደረሰ፣ ምን አመላለሰ ምናምን ተብሎ ቢጠየቅ ብዙ የሚያስገደል ላይሆን ይችላል። እንትኑ የመድፉም ነገር እንደዚህ እንደዚህ። ከሱ ይልቅ ነገሩን በማሰብ ደረጃ እሳቸው ቀዳሚ ናቸው አይደሉም ብለን ልናነሳ እንችላለን። አሁን የሪፎርም የሚመሳሰሉ ነገሮች አሉ። ሪፎርም እነሱ ከእሳቸው የሚቀድሙ አሉ በፊት የነበሩ። የሱስንዮስ አሁን ሱስንዮስን በኢትዮጵያ ታሪክ ላይ ፕሮጀክት ሲደረግ እንትን ሲቀርብ የሚቀርቡበት መንገድ እሳቸው ስለ መግደላቸው ወደ ካቶሊክ እምነት ስለመቀየራቸው ምናምን ነው እንጂ ከዛ ጀርባ ያለውን ምክንያታቸውን ምናምን ለመረዳት ምናምን የመሞከር ነገር የለም። ስለዚህ ማሻሻሎች፣ የሪፎርም የምንላቸው ማሻሻሎች ቀደምም ነበሩ record የተደረጉ የሚታወቁ፣ ግን በደንብ ህዝቡ እንዲያውቃቸው አልተደረገ። እኔ የቴዎድሮስ ጊዜ ከማዘመን ጋር የተያያዘ የተለየ ነገር የሚታየኝ እሳቸው የሚፈልጓቸውን ነገሮች ሊያደርጉ የሚፈልጓቸውን ነገሮች aggressively ይሞክሩ ነበር። በቃ በሚታይ መልኩ በጉልበት ይሞክራሉ። Reaction ይፈጥራል። ያ እሳቸውን ስልጣናቸውን ሁላ የሚያሳጣ ነገር ነው የፈጠረው። በመጨረሻ ላይ reaction ይፈጥራል። ግን ምንም ይሁን ምን ያን ነገር ይሞክራሉ። አንዱ እሱ ነው። ሁለተኛ ደግሞ ስለሚፈልጉት ነገር ለተለያዩ አካሎች ሊያሳውቁ ይሞክራሉ። አንድ በዙሪያቸው የሚያሰባስባቸው ነጮች፣ ፈረንጆች፣ በጣም ፈረንጅ አይደለም ፈረንጁ ፈረንጅ ጋር የሰራን ኢትዮጵያ የማቅረብ እንትን ነበራቸው። የሆነ አዲስ መረጃ ይኖረዋል የማለት ነገር ይመስላል። እሱም ብቻ አይደለም፣ ያንን ፍላጎታቸውን communicate አድርጓል ውጭ ላሉ እንትኖች። ደብዳቤዎቹ በጣም የሚገርሙ ናቸው። አሁን እሳቸው የጻፉት ራሳቸውን ኢትዮጵያን ሰውየው ለራሳቸው ያላቸው ክብር የሚታወቅ ነው። ግን ኢትዮጵያንና ራሳቸውን እንዴት ዝቅ አድርገው ያንን የሚፈልጉት ነገር ለማግኘት እነዚያን ሰዎች ይጠይቁ ነበር። አሁን ለንግስት ቪክቶሪያ የሚላከው ደብዳቤ የሚገርሙ ደብዳቤዎች ናቸው። አልፎ ተርፎ ከዚህም አልፎ ከደብዳቤም አልፎ የሚፈልጉት ነገር ለማድረግ physical እንትን እርምጃ ይወስዳሉ። እነዚህ ማሰር የመሳሰሉና እስከ ጦርነት መድረስ። እና ምናልባት የእሳቸው ልዩ የሚያደርገው አንዱ ይሄ ነገር ነው የሚሆነው። ምናልባት ስለዛ የማዘመን አስተዋጽኦአቸው ለየት ብሎ ጎልቶ እንዲወጣ ሊያደርግ የሚችለው ይሄ ነው እና አንዱ እሱ ነው። ሁለተኛ ነገር የተሰራ ያለቀ ነገር ማስገባት አለ፣ ወይም ደግሞ አንድን ነገር እዚሁ እንዲሰራ ማድረግ አለ። ይሄም ሌላው እንትናቸው ነው፣ የተለየ ነገራቸው ነው። በምን ያህል ደረጃ ይሄን አሳክቶታል የሚለው ነገር ጥያቄ ሲነሳ ሁልጊዜ እሳቸው ጋር ያለውን ያልተሟላ ነገር ነው ስዕል ያልተሟላ ስዕል የሚፈጥርብን እና merit ኣቸውን ወይም አስተዋጽኦአቸውን እንትን ልንል እንችላለን። በተረፈ ግን ይሄ ሁለቱ ጉዳይ አንድ የሚፈልጉትን ነገር aggressively በመሞከራቸው ለውጭ communicate ማድረጋቸው እና እዚሁ ሀገር ደግሞ እንዲሰራ መጣራቸው፣ ሰዎች እንዲመጡ በጣም ብዙ መታተራቸው፣ ዘመናዊ ለማድረግ ሀገሪቷን መሞከራቸው እንዲታወቅላቸው pronounced much አድርጎላቸዋል ተብሎ።
Vision ኣቸውን።
አዎ።
እሷ ግን ራስ የምታሳምም ሁሉ ጊዜ እኔ እንትን ምላት እሷ ናት። አሁን መድፍ ማስመጣት አልፈለጉም እና ማሰራት ነው የፈለጉት። ለምንድን ነው ማሰራት የፈለጉት? ትልቁ ጥያቄ እዚህ ላይ ብዙ ጊዜ ሞክረዋል ሞክረዋል ሞክረዋል።
ምርጫ
አሁን እሳቸው ያዩት መድፍና እንዲመጣላቸው የፈለጉት መድፍ የተለየ ነው። የመድፍ አባዜያቸውን ስናይ እንደገና ያሰሩት መድፍም የተለየ ነው። በ1837 አካባቢ ደበርኪ የምትባል ቦታ ላይ ግብጾችን ገጥመው ነበር። ያው ቱርኮች ነው የሚሏቸው እሳቸው። እዛ ላይ እንደዚህ ዘመናዊ መድፎችን አይተዋል። ዝም ብሎ እንደኛ እንደዚህ አግድም ተኩስ በ projectile እንትን የሚል ሳይሆን ዘመነኛ የሆኑ እነዚህ ከፍና ዝቅ ሊሉ የሚችሉ አሉ አይደል? እንደዛ አይነት መድፎች አይተዋል በግብጾች እጅ። እነዛን መድፎች በጣም አጥብቀው ይፈልጉ ነበር። እንግሊዝ ጋር ተጻጻፉ፣ አልተቻለም። አቡነ አትናቴዎስ የግብፁ የእስክንድሪያው ጳጳስ ለመጀመሪያ ጊዜ መጥቶ የእስክንድሪያ ፓትርያርክ ኢትዮጵያን ጎብኝቷል። በሳቸው ጊዜ እንደዚህው ወደ 10 መድፍ ይዞላቸው መጣ። አሮጌ መድፎች ናቸው፣ ተጣልተዋል። በዛም የተነሳ እርስዎ ጳጳስ ሆኖት እንዴት የመድፍ ስጦታ ይዘውልኝ ይመጣሉ? ግን ዘመናዊና የሚመኟቸው እንደዛ የተመኟቸው መድፎች ቢሆኑ ኑሮ እውነት ያቀሏቸው ነበር ወይ? ሌላ ጥያቄ ነው፣ አይታወቅም እንግዲህ። እና ምርጫ ሲያጡ ነው ማየት ያለብን የግድ ወደዛ በሉ ስሩ ወደ ማለቱ የሄዱት። ምርጫ ቢኖር ኑሮ ረጅም ጊዜ እንትን ብለዋል። ግን ለየት የሚያደርገው ምንድን ነው? መድፉን ላኩልን አይሉ፣ መድፍ ሰሪ ላኩልን። የአንዳንዶቹ ነገስታት ጥያቄ
ክህሎት ነው የሚፈልጉት ማለት እኮ ነው።
ክህሎት ነው የሚፈልጉት። አዎ፣ እሱ ነው ልዩ ነው።
ክህሎቱን ይፈልጋሉ። ግን ክህሎቱን ደግሞ ማንስ አውሮፓ ይሰጣሉ? ያኔ ይሄ እኮ technology transfer ማለት ነው።
ይሄ የእሳቸው ፍላጎት ነው እንግዲህ military might ነው።
አንዱ የዋህ የሚያስበላቸው ነገር በቃ እስከ መጨረሻ ገብርዬ ሲሞት ነው የገባቸው። ገብርዬ ማለት አሮጌ ላይ እስኪሞት ድረስ በቃ የውጮቹ ነገር አልገባቸውም። አንድ የሃይማኖት ጉዳይ ስለሚያመሳስለን ከኔ ጋር ያብራሉ ይቆማሉ የሚል እንትን አላቸው የነበራቸው። ከዛ ውጪ የሚጠይቁት ጥያቄ በወቅቱ አፍሪካ ውስጥ እነዚህ ተጠያቂ ቄሳራዊ መንግስታት ማነው እንግሊዝ ነው፣ የእንግሊዝ መንግስት ነው ተጠያቂ መንግስታት አፍሪካ ውስጥ ብዙ ቅኝ ግዛት ያላቸው ወገኖቻቸውም ፈረንሳዮችም ሌሎችም ሌሎችም አፍሪካ ውስጥ ቅኝ ግዛት ያላቸው እና ከኛ እኩል ሁኑ፣ ከኛ ጋር ተወዳደሩ፣ ተገዳደሩ ብለው ያን ነገር ሊሰሩላቸው እንደሚችሉ እንደማይችሉ እንደው የእንትን ክርክር እንትን ማለት ነው። አንዱ የዋህ እርምጃቸው ይሄ ነው። ካሰሯቸው ሰዎቹን ካሰሯቸው በኋላ ሁላ እንደዚህ ፍቱልን እያሉ ሲለምኗቸው ወይም ደግሞ ሌላ እንዲፈታ ሲልኩ እሱን መልሰው ያስሩታል። እዚህ ድረስ የሚመጡ አይመስላቸው ይሆን እና የመሳሰሉት ይሄ የዋህነቱ እንትን ነው። እና ሲመጣ ራሱ እኮ እንደሚያሸንፉት ሁላ ይሰማቸው ነበር። ከጎንደር ላይ loot አድርገው ከመቅደላ ላይ ተቀምጠው በቃ ሊዋጉትና እንደሚያሸንፉት የማሰብ ነገር ነበር። ያ ሁላ ጦር እሳቸው በተለያየ ምክንያት ይሸሻቸው እያለ ገብርዬ ሲሞት ነው። ምክንያቱም እንዲህ አይነት ደብዳቤ የተጻፈው ያቺ ሁለቱ ደብዳቤዎች መጀመሪያው ለናፒር address አልተደረገም። ሁለተኛው ከሱ መልስ ከናፒር ከመጣ በኋላ address ለጀነራል ናፒር ተብሎ ይጻፋል። እና እዛ ሁለቱ ደብዳቤዎች ላይ ስንመለከት የምናየው ነገር የገባቸው አሁን ገና ነው።
በመስተዋት ራሳቸውን ማየት ጀመሩ።
ማየት የጀመሩት በቃ። አዎ፣ እዛ እና ይሄ የዋህነት አለ። የዋህነት በምን ቃሉ ሌላ ቃል ምን እንደሆነ አላውቅም። Naivety የሚሉት ነው።
Naivety ም ነው ግን
ተስፋ ማድረግ
እጅግ ተስፈኛ ነበሩ። በተለይ እንግሊዝ ላይ የሚጥሉት
ምናልባት የ diplomatic weakness ነው የምንለው ይሄ አሁን
የዲፕሎማቲክ ዲፕሎማሲያዊ መላ እና ዘዴ ማጣትም
አለመረዳት፣ አዎ አለመረዳትም ሊሆን ይችላል።
ዲፕሎማሲውንም አለማወቅ ይመስለኛል። በተለይ አሁን ለምሳሌ ካሜሩንን ስንወስደው ዱንካን ካሜሩንን ቆንስላ ነው፣ የፈለገ ቢሆን ሊያስሩት አይችሉም።
እንደዛም ተደርጎ ሊታሰብ ይችላል።
ኢትዮጵያ ውስጥ የአውሮፓውን ዲፕሎማሲ በደንብ ያለማወቅ አለ። ያንን ሊያስረዳ የሚችልም ሰው የለም። አሁን የልብነ ድንግልን ስንወስድ የእንግሊዝ ማነው የፖርቹጋል መልእክተኞች መጥተው ነበር።
ፖርቹጋል ሰዎች
ትግል ግጠም ምን እያሉ እግሩን ተሰብሮ የቀረ ሁሉ አለ። እና የ diplomatic delegate ን እንዴት ትግል ግጠም እንደዚህ አይነት ትንሽ threat የሚደረገው ደጅም ያስጠናሉ። ደጅ ደግሞ መጠናት የለበትም፣ ልክ አለው እንጂ አንድ ዓመት ደጅ ማስጠናት። በቴዎድሮስም ጊዜ እንደዚያው መልእክተኛ ነው፣ ሀገርን ይወክላል። በእርግጥ እሳቸው ትንሽ ለየት ይላሉ፣ የሚሰጡትን ክብር ይሰጣሉ። ግን እንደዛም ሆኖ ማሰር ደረጃ ላይ መድረስ እሱ ዲፕሎማሲውን አላወቁትም፣ ወይንም ደግሞ ቢያውቁት እንኳ ትንሽ እንደው እውቀቱ እንኳ ቢኖራቸው በተለመደው ግብታዊና የኃይል እንትን ሄደውበታል። ሌላ ላይ የሚያሳዩትን ቁጣ ምንም ምንም አልተመለሱበትም።
ቴዎድሮስ እጅ የማይሰጡ ጀግና መባላቸውስ በሌላ በኩል እንግዲህ የተሸነፉ በጦር የተሸነፉ ናቸው። በአገር ውስጥ የነበሩትን መሳፍንት ማስገበራቸው ሌሎቹም የሚያደርጉት ነው። ግን ቴዎድሮስ እጅ የማይሰጡ ጀግና የሚለው ነገር ዛሬም ድረስ እንግዲህ ይሄ ምናልባት ይሄ ምናባዊ የሚለው ጋር ስንሄድ ወደ myth የሚለው ጋር ስንሄድ ይበልጥ ልትወያዩበት ትችላላችሁ። ግን እዚህ ላይስ ምናልባት ከዚሁ ጋር አያይዤ የመቅደላ ጦርነት በእንግሊዞቹ ትልቅ ግምት ተሰጥቶት ነበር ይባላል እና ናፒየር ወደዚህ በሚመጡበት ጊዜ ይዘው የመጡት ሰራዊት ይዘው የመጡት የመሳሪያ አይነት እና እነሱ ደግሞ እንግዲህ ያጋጠማቸው መጨረሻ ላይ ያንን ማስረዳት ስላለባቸው ለሀገራቸው መንግስት ይሁን ፓርላማ አላቅም፣ ለፓርላማ ማስረዳት ስላለባቸው ያንን justify ለማድረግ ያንን የታመነ ለማድረግ የፈጠሩት ትልቅ ግዙፍ የወሬ ሽብር ነው የሚል ነገርም አለ አደለ?
ያጋጠማቸው መጨረሻ
Mythical ነው።
እና ቴዎድሮስን ጀግና ያደረጋቸው እሱ ነው የሚሉም አሉ እንግዲህ ይመስለኛል።
እስቲ ብሬ።
ከእሳቸው ጋር በተያያዘ ያደገው myth ዋና መነሻው ምን ይሆን የሚል ጥያቄ ቢነሳ፣ አንዱ ስለ እሳቸው የጻፉ ሰዎች በተለያየ ምክንያት የራሳቸው መነሻ ኖሯቸው የሚያገኑት የሚያጎሉት ምናምን ነገር መኖሩ ነው አንዱ። እሱ ደግሞ ተፈጥሯዊ ነው። በተለይ አሁን ከውጭ የመጡት ሲመጡ፣ ወደ ኢትዮጵያ ሲመጡ ምክንያት አላቸው። የሀገራቸው መንግስት ወክለው ሊሆን ይችላል፣ በግል adventure ሊሆን ይችላል። በምንም ደረጃ ይምጡ እዚህ ሀገር መጥተው ሲመለሱ ለዜጎቻቸው የሚጽፉት ነገር አለ፣ የሚያስተላልፉት መልእክት አለ። ብዙ ተብሏል። በነገራችን ላይ አፍሪካ ሀገር በተለያየ መልኩ የተጓዙ አውሮፓውያን የሚጽፉት ጽሁፍ ላይ ስላያዩት ነገር ከመጠን ያለፈ ግነት ይፈጥራሉ። ያንን አንባቢ ነው እየገመተ እየመዘነ እንትን የሚለው። ከጸሐፊ ጸሐፊ ይለያያል ነገሩ፣ ይሄ የግነቱ መጠን ምናምን ይለያያል። እና so በተወሰነ ደረጃ ስለሳቸው የሚገነው ነገር አንዱ ከዚህ መነሻ ሊሆን ይችላል ብዬ አስባለሁ። ከዛ ውጪ የአሟሟታቸው ሁኔታ፣ ከህንድ ከእንግሊዝ የመጣ ጦር፣ ከዛ ደግሞ ከተለያየ አካባቢ የተሰበሰቡ ወታደሮች ያን ያህል መንገድ፣ እነሱ ከመምጣታቸው በፊት ንግስቲቷ ከንጉሱ ጋር፣ ከዚህ ከኢትዮጵያ ንጉስ ጋር የተመላለሱት ምልልስ እና ይሄ ዓለም አቀፍ ዲፕሎማሲ አካል ነው እና ብዙ attention የሚስብ ነገር ነው ጉዳዩ። እንደዚህ ሁላ ከሆነ በኋላ መጥተው ሰዎቹ የተመለሱበት ምክንያት ያው የሚያከራክር ነገር ቢኖርም ምክንያት አላቸው። ግን መጥተው እኚህን ሰው ሊያገኟቸው አልቻሉም። ባለማግኘታቸው ራሳቸውን በመሰወታቸው አንዱ ማን ሲጽፍ ለናፒየር እንደውም ገላገለ፣ አቀለልህ ነገሩን፣ ኤደን ውስጥ ያለ እንትን ነው መሰለኝ። ምክንያቱም እኚህ ሰው በህይወት ቢኖሩ ኖሮ እሳቸውን ይዟቸዋል፣ ይገላቸዋል።
ይዛቸው ነው የምትሄደው?
ወደ አገር ብዙ የእንትን ተግባራዊ ጥያቄ የሚያስነሳ ነገር፣ የአፈጻጸም ጥያቄ የሚነሳ ነገር ነበር። ያው እኚህ ሰው ሞቱ። ሞታቸው ግን አሁን ለ myth ኡ መነሻ በጣም ብዙ ነገር አሁን ያለው generation ከዛ በፊት ምናልባት ቀጣዩም generation ወደፊት የሚነሳው generation የሚያነሳው ነው። ምክንያቱም አንድ ነገር አለ። ታሪክን የ academic ወይም academician ኑ የታሪክ አጥኚ ከሚያጠናው ባለፈ ህዝቡ በተለያየ መልኩ ሲጠቀምበት ይኖራል። መንግስት የራሱ issue አለው፣ ይጠቀምበታል። መንግስት ስልጣን ላይ ያለ አካል ምናምን፣ ህዝብ የራሱ issue አለው፣ ይጠቀምበታል። ከዛ historians የሚባሉት እነዚህ academician ኖች የራሳቸው issue አላቸው። ምናልባት መግፊያ ሀሳባቸው እነሱ እውቀት መፈለግ ክፍተት መሙላት ስለሆነ ይለይ ይሆናል። ስለ ቴዎድሮስ የተነገሩበትን የተለያዩ ሰዓቶች፣ ወቅቶች ብንመለከት ኢትዮጵያ ውስጥ ቀውስ የሚመስሉ ነገሮች በሚነሱበት ሰዓት ነው የቴዎድሮስ ስም የሚጎላው። የኢትዮ ጣሊያን ጦርነት ለምሳሌ አለ። የቴዎድሮስን ስም እንዲነሳ ያደረገ ክስተት ነው። የመንግስት ለውጥ ከቀዳማዊ ኃይለ ሥላሴ አስተዳደር ወደ ወታደራዊ አስተዳደር ከተቀየረ በኋላ የሱር movement ኡም ምክንያት አለው እሱ። አሁንም ወደዚህም የተነሳ እንደውም ክርክርም እስከ መቅረብ ደረጃ ያደረሰበት አስታውሳለሁ። አንድ ሶስት አራት መጽሔቶች ስለዚህ ጉዳይ ወያዩ ነበር። ይሄ በቴሌቪዥን ከቀረበው መነሻ ውጪ ነው ምለው። ለዚህ ሁላ ነገር capitalize ማድረጊያ ምክንያት የሚሆነው የሰውየው አሟሟት ሲተረጎም ለሀገሬ እምቢ ለሀገሬ እጄን አልሰጥም የሚለው ደግሞ ወንድ እጄን ጨብጦት አያውቅም የሚለውን ቃል በቃል ጽፈዋል እሳቸውም በደብዳቤያቸው ላይ፣ እኔ ወንድ እጄን ጨብጦት አያውቅም
ከተወለድኩ እስካሁን ያው ከተወለድኩ እስካሁን እጄን
እስካሁን ነው የሚሉት። ቃል በቃል ያንን ከጻፉ የሚቀጥለው ቀን ነው ራሳቸውን የሰዉት።
ራሳቸውን ያጠፉት።
ከዛ በፊትም ራሳቸውን ሊሰዉ የሞከሩበት ምናልባት በሰዓታት ልዩነት ይታወቃል። በአንድ ቀን ልዩነት ራሳቸውን ሊሰዉ የሞከሩበት እና ተው ተው ተገላግሎ ተው ተው ብለው ጥይቱን እስከ መባረቅ ደረጃ ደርሷል። እና ይሄ የፈጠረው image አለ፣ የፈጠረው ምስል አለ። ያ ምስል በትርጉም ደረጃ እንደ ጀግና አድርጎ ሊያስቆጥራቸው ይችላል። እና public historian ኖች ወይም ህዝቡ hero ይፈልጋል፣ hero ይፈልጋል። ጨምሮም አጉልቶም ያንን እዛ ላይ capitalize ሊያደርግ ይችላል። አሁን አንዱ
ሌላው ደግሞ እንግዲህ የኦርቶዶክስ ተዋሕዶ እምነት ተከታይ ናቸው። ራስን ማጥፋት ራሱ ኃጢአት ነው። ምናልባት እንግዲህ ያም አስተዋጽኦ ካለው አላቅም፣ እንዴት እንደምታዩት እናንተ በምን መንገድ የሚለው።
የቸርቹ ጠላት ናቸው መቼም፣ የቤተ ክርስቲያኗ ጠላት ተደርገው ተቆጥረዋል።
ጠራጥራለሁ ጠላት ማለትን ጠራጥራለሁ።
የቴዎድሮስን
አይ ግን ደግሞ በጣም አማኝ ደግሞ ናቸው እሳቸውም
በወቅቱ ካህናቱ
አዎ።
ራሳቸው።
የቆረብኩ በአንድ እንደ ድሮ ያውም ግራ ባልቲያት ቀኝ ባልቲያት ምናምን ሳልል የቆረብኩ ብለው ከጳጳስ ጋር ሄደው ሸዋንም ሲያስገብሩ ምን ሲሉ እንደዛ አይነት ፕሮፓጋንዳ ተጠቅመዋል።
አዎ።
ካህናቱ ደግሞ ጠላት አድርገው ቆጠሯቸው።
የሃይማኖቱ አይደለም። አሁን institution ኑ መኖሪያው አድርጎ የሚያስበውን ነገር እሳቸው ሊከለክሉት ሞከሩ።
Institution ኑ
አሁን የጥቅም ግጭት ነው እንጂ በሃይማኖታቸው እሳቸው
በሃይማኖት ግጭት አለ።
አዎ፣ የጥቅም ግጭት ነው እንጂ በቤተ ክርስቲያንማ እንድጠፋ አይደለም። ካህናቱ ግን ጠላት፣ የቤተ ክርስቲያን ጠላት አስመስለው ነው የሳሏቸው እንጂ የኛ የካህናት ጠላት ናቸው ብለው እንኳ አላስረዱም። አሁን በተለይ ከዚህ ከሞጣ ቀራኒዮ ከተባለ በኋላ ሞጣ ላይ ብዙ ካህን ያስፈጁት እና ወታደርን ሁሉ ባርኬልሃለሁ፣ ጥምጣሙንም ካባውንም መስቀሉንም። ወታደር እንደ እንትን በሾተል ካህንን እየቆረጠ ካባውን ምኑን እየገፈፈ መሸጥ የጀመረበት እንትን ነው። ከዛም አልፎ እንደውም አንድ ሌላ ግጥም አለች። ከሞጣ እስከ ቀራኒዮ ያለውን ካህን ነው ያስፈጁት እና የቤተ ክርስቲያን አትንኩ እያላችሁ ምነዋ ደብተሮች ስለት የበላችሁ የምትል እንትን አለች። እና አሁን ያን ራስን ሲያጠፉ መጀመሪያ ይሄ በኦርቶዶክስ ሃይማኖት የተከለከለ ነው። ሌላ ሌላ context ከምንሰጠው ማን ነበረ መጀመሪያ ላይ? ቴዎድሮስ ብቻውን ነው የተጋፈጠው። ለሀገርም አይደለም፣ እጅ አለመስጠቱ ለሀገር ኩራት ነው። ዞሮ ዞሮ ንጉሥ ሀገር ነው፣ represent የሚያደርገው ሀገር ነው። ግን ለየት የሚያደርገው እንደውም ማየት ያለብን እንዴት ነው እኒህ ሰውዬ በጣም እጅግ አገራዊ ጀግና ሲባል ግንባር ቀደሙን ቦታ የሚወስዱት? ከምኒልክ፣ ከአድዋ፣ ከምን የበለጠ የቴዎድሮስ ራስን ማጥፋት የገነነ ጀግንነት ነው። ራስን ማጥፋት በኦርቶዶክስ እምነቱም ኃጢአት ሆኖ እያለ የሽንፈትም ምልክት ነው። አንድም ተጋፍጦ ሲዋጉ አለመሞት፣ ግን ራስን ማጥፋት ዮሐንስ ጋር እስኪ እናወዳድረው። አሁን ለምሳሌ ሄዱ፣ ገጠሙ ከደርቡሽ ጋር፣ በዛው ጦርነቱ ላይ ሞቱ። አንገታቸው ተሰየፈ፣ አንገታቸው ዞረ። ትልቅ መስዋዕትነት ነው ይሄ፣ ሰማዕትነት ነው። ራስን ማጥፋት ግን ሰማዕትነት አያሰኝም። የሰማዕትነት እንትንም ደረጃም አያደርስም። ግን ዞሮ ዞሮ ስናየው አሁንም ቢሆን የ60ዎቹ አካባቢ የ50ዎቹ አካባቢ ፖለቲካዊ እንቅስቃሴ ነው የፈጠረው ያን ትልቅ አድርጎ ያጎላው። ለምን እስከዛ ያለው ቴዎድሮስ የኩራት የጀግና ምልክት አይደለም፣ የመጥፎ መቀጣጫ አይነት። በአብዛኛው በንጉሠ ነገሥቱ በአፄ ኃይለ ሥላሴ ዘመንም ከዛ በፊት በነበረው ቴዎድሮስ ሲነሳ መጥፎ ቅጣት፣ አይሆኑ ፍርድ። ደግሞ አንዳንድ ጊዜ አይሆኑ ፍርድ ስንል ለክፉም ለበጎም ነው። ለክፉ የተባለው በጎ ይሆናል፣ ለበጎ የተባለው መጨረሻው መጥፎ ይሆናል። እንደዚህ አይነት አለ አይደለ ያልተስተካከለ ፍርድ፣ ያልተስተካከለ ቅጣት የዛ ምሳሌ ነበሩ።
ብርሃኑ አይስማማም በዚህ።
አሁን 50ዎቹ ላይ ግን ስንመጣ ቴዎድሮስ አንድ ከተራ ተነሳ የሚለውን ነገር ያጎሉታል። ሁለት ነገስታት ወዘተርፈ የሚለውን ነገር አይ በጀግንነት በጀግንነት ከሆነ እኮ ዮሐንስንም ምኒልክንም ማንሳት ያስችላል። ግን አብዛኛው የተማሪውም እንቅስቃሴ ይሄ ከታች አለ አይደለ ከታችኛው መደብ የመምጣትና total የሆነ ልዩ ስር ነቀል ለውጥ የመፈለግ አሀ። ስለዚህ ምናልባት እኔ የሚሰማኝ በአብዛኛው ጊዜ እሱን ሳነሳ ምንድን ነው የለም ጥሩ national hero ሊሆነን የሚችለው ከተራው ነገር ተነስቶ መሳፍንቱን ድባቅትን አድርጎ ኢትዮጵያን አዋህዶ የሚለው እንትንን አያይዞ መጨረሻ ላይም ረዳት አጥቶ ብቻውን ራሱን ያጠፋ ትልቅ ጀግና it's ቴዎድሮስ ነው። እሱን እናግን እሱ ትልቅ ሚና የተጫወተ ይመስለኛል። እሱን በጣም ከፍ አድርጎ like ራስ ማጥፋት ኖሮ ሽንፈት የሚለውም interpretation አለ ምን አለ ያ ሁሉ እያለ ቴዎድሮስ የገነነበት ምክንያት።
ብርሃኑ ተቃውሞውን አሰማ።
አዎ፣ ለየት ያለ ሀሳብ ነው ያለኝ የሚመስለኝ። እንትኑ አንድ ምስማማው ነገር የተማሪው እንቅስቃሴ ወይም ተማሪው ለቴዎድሮስ የሰጣቸው ክብር መነሻም ምክንያትም አለው እንዳልከው እና እሱ የሚፈጥረው ጫና አለ ታሪክ ትርጉም ላይ። ከዛ ውጪ የእሳቸው ስብዕናም ሊታሰብ ይገባል። እውነት ነው። አሁን አንዱ ጨካኝ ናቸው ተብሎ በጣም ይነሳል። አንዱም ክርክር ሁልጊዜ ስለ እሳቸው ተሀቲት ሲነሳ አንዱ ይሄ ጭካኔ የሚባለውን ነገር ይተውና ሌላውን የእሳቸው መልክ በጎ በጎ አስተዋጽኦ ተብሎ የሚባሉትን ሲዘረዝር ይሄ እኮ አልተነሳም ብሎ ያኛው ደግሞ ይጠቁማል። የሚጠቁመው የጭካኔያቸውና እሳቸው እንደውም ለእኛ ምሳሌ ለዚህ ትውልድ ምሳሌ ሊሆኑ አይገባም። አሁን የቅርቡ ክርክር የነበረ የንጽጽር ታሪክ ላይ ሁልጊዜ እንደዚህ አይነት ነገር አለ። ንጽጽር ስናደርግ ተፈጥሮ አለው። የንጽጽር ጥናት በታሪክ ላይ ሁልጊዜ ጉድለት አለበት። ምክንያቱም ሁለት ነገር በተለያየ ሁነት የተከሰቱ ሁለት ነገሮችን ለማነጻጸር ይሞክራል። እንደዛ ሲሞክር ምን ይፈጠራል? የሚተወው ነገር ከዚህኛውም ከዛው የሚተወው ነገር ይኖርና ጉዳዮቹን እያንዳንዱን ጉዳይ በአግባቡ ሙሉ ለሙሉ ያለማየት እንትን አለ።
ግን የክርክሩን ሁኔታ እና ምክንያት እረዳዋለሁ ብዬ አስባለሁ። እኔ እሳቸውን ስመለከት ጨካኝ ተብሎ የሚባሉበት ነገር በሰዓቱ የነበረው መሳፍንቶቹ ከእሳቸውን በፊት የሚወስዱት እርምጃ በጣም አልተዘገበም የእሳቸውን ያህል እንጂ በጣም serious የሆነ እርምጃ በዘመነ በጣም serious አልተጻፈምና አንዳንዶቹ የታወቁት ራሱ ወጥቶ አልተነገረም።
እሱ ላይ እስማማለሁ። የሌሎቹ ስላልተጻፈ።
ከእሳቸው በፊት የነበሩት የየጁ ኃላፊዎች የነበሩት፣ የየጁ መሪዎች የነበሩት። ከዚህ ውጭ ደግሞ ይሄ ፍጹማዊ ስልጣን አላቸው በመቀባት የሚያገኙት እና ጀሌዎች ተከታዮቻቸው እሳቸው የሚሉትን ሁላ ተቀብለው የማድረግ ተፈጥሯዊ ግዴታ፣ አዎ የማድረግ ነገር አለ።
ካለ ጥያቄ።
እና አንዳንዱ አሁን ለምሳሌ እሳቸው አዟቸው ይሄን አረጉ አረጉ የሚባሉ ሰዎች ሲነገሩ በግላቸው ንጉሱ ካላዘዛቸው በስተቀር ሰው የማይነኩ ናቸው ይባላል የተባለላቸው ሰው አለ። እና ብዙ የሰሩት ስራ አለ። እንደዚህ በዚህ ደረጃ የሚመዘገብ ተመዝግቦላቸው አሁን ያው ታሪክ ፍርድ ቤት አይደለም፣ አንፈርድም፣ መረዳት ነው። በሰዓቱ የተደረገውን ነገር ምን ተደረገ፣ ለምን ተደረገ ከሚል ነው። እና እሳቸው ያደረጉበት ምክንያት እናያለን፣ ያደረጉትን ነገር ምንድን ነው ብለን እንዘረዝራለን። አሁን መወቃቀሱ public history ውስጥ ይገባል። እኛ ሀገር ያለው የህዝባዊ ታሪክ በ professional ኦች ስላልተያዘ መረዳት ሳይሆን ይቺ እንትኗን ፍርዷ ላይ ስለሚጠነክር ነው።
ምናልባት አሁን ብርሃኑ እንዳልከው የጊዜው ቅጣት እጅ መቁረጥ ከሆነ አሁን ስትሰማው ይዘገንንሃል።
አዎ በዚህ ዘመን እይታ በዚህ ዘመን አሁን ይሄ ነው ልዩነቱ።
ከባድ ነው። አዎ አዎ፣
ያለፈን ክስተት
እንኳን የሰው ልጅ ምንም አበባ መቁረጥ
እጅ መቁረጥ እኮ እንደውም ቀላሉ ነው። አሁን
ያለፈን ክስተት በዚህ ዘመን መገምገም ከጀመርን የታሪክ እንትናችን አረዳዳችን አደጋ ውስጥ ነው የሚገባው። እና መወቃቀስ ምናምን ብቻ ጥላቻ፣ ቂም ምናምን ማትረፍና አሁን መጠባበቅ ምናምን ውስጥ ነው የምንገባው። ስለዚህ ያለፈ ዘመን ታሪክን በዘመኑ በነበረ አስተሳሰብ ለምን እንደሆነ ለመረዳት መጣር ነው የሚሻለን የሚመረጠው።
እውነት ነው።
እሱ ማድረግ ከቻልን አሁን ያ ነገር ስህተቶች ካሉ ያን ነገር እንዳንደግም እድሉ ይኖራል። አለበለዚያ ግን ቂም ተያይዞ እንትን ይላል። አንድ history ክፍል ውስጥ አንድ ክፍል summer ተማሪ ነው፣ መምህር ማለት ነው። የ summer ተማሪ ማለት መምህር ነው። እና ስሙን ረስቼዋለሁ፣ እስከዛሬ አስታውሰዋለሁ። በ98 ይመስለኛል ክፍል ውስጥ ስለ አንድ ጦርነት ነው ማስተምረው። 19 ክፍለ ዘመን መጨረሻ አካባቢ የተካሄደ የኢትዮጵያ ጦርነት፣ የእርስ በርስ ጦርነት እዛችን እና አለቀሰ፣ በጣም አለቀሰ። ከዛ እኔ ያስተማርኩት እንደዚህ እንደማያስለቅስ እርግጠኛ ነኝ። ምክንያቱም የሚታወቁት fact ኦችን እኔ ያቀረብኩት፣ እሱ ስቅ ስቅ ያለው እና በኋላ እንትን ሲባል አያቱ እዛ እንትን ውስጥ ሞተዋል እና እየተነገረው ነው የመጣ፣ እየተነገረው የቆየ ነው። እና ይሄ ሰው ታሪክ አስተማሪ ነው፣ ዲፕሎማ ያለው አሁን ዲግሪ የሚማር ነው። እና አሰብኩት በቃ እሱን ማባበል ጀመርን ምናምን፣ አባበልን አረጋጋን ምናምን። ወጥቼ ለብቻ የማስተው ይሄ ልጅ ክፍሉ ሄዶ ሲያስተምር እዛ ቦታ ላይ እንዴት አድርጎ ነው የሚያስተምረው? ምክንያቱም high school ያስተምራል። እንዴት ነው በፍርዱ ሂደት ይሆናል ማለት እና እንደዛ እንዳይሆን ከተጠነቀቅን እና እንረዳው ካልን በዘመኑ የነበሩት ክርክሮች፣ ጭቅጭቆች፣ ፍትጊያዎች በሙሉ ስልጣን ተጠቅሞ አንድ ነገር ለማግኘት ነው። እና የዘመኑ የነበረው መገዳደል መቁረጡላ ያንን ነገር ለማድረግ ነው። ያንን ስልጣን ነው እንትን የሚል የነበረው። አንደኛው ስልጣኑን maintain ለማድረግ፣ ሌላኛው ደግሞ ስልጣኑን ለማግኘት። የቴዎድሮስ በጣም መዘገቡ plus ደግሞ ድርጊቱ የተጋነነ መሆኑ ለዚህ ግምጋሜ ቢያበቃንም የሚታሰበው ነገር አሁን የሚታይ ነገር ቴዎድሮስ ለራሳቸው የሚሳሱ አይደለም። እንዲህ አይነት critical ሁኔታ ላይ ሲመጣ በቃ ለራሳቸውም አልሳሱም። ያም ትርጉም አለው።
እንኳንስ
ያም ትርጉም አለው። ይሄ ሁለቱን ስናገናኘው እና በ diplomatic እንትን ደረጃ ምናምን ሰው ራሱን መግደሉ ራሱ አይደለም በሃይማኖት በዲፕሎማሲ ግንኙነት እንደዚህ ማድረጉ ራሱ የሚሰጠው ምስል positive አይደለም ወይም ገንቢ አይሆንም፣ አሉታዊ ነው የሚሆነው። ግን የእሳቸው ለምንም የሚሳሱ ስላልሆኑ ነው ይሄን ነገር ያደረጉት ብለን ልንረዳ እንችል ይሆናል። ያ ከሆነ ደግሞ የተወሰነ አሁን የተፈጠረው ምስል ትርጉም የሚያስኬድ ይመስላል ልንል እንችላለን።
እንግዲህ አንዳንድ ምሳሌዎች እያነሳን ብንሄድ ደስ ይለኛል። የማን እንደሆነ አላውቅም፣ እንደው የሰይፉ መታፈሪያ ይመስለኛል። የመቅደላው አንበሳ ያ ካሳ በ100 ዓመቱ ቢያገሳ ስንቱን ስንቱን ቀሰቀሰውሳ የሚለው አለ። እንግዲህ ይሄ ከ100 ዓመት በኋላ ምናልባት አላውቅም እሳቸው አፄ ቴዎድሮስ የሞቱበትን 1868 ብንል በፈረንጅ
1968 ይሆናል።
ከ100 ዓመት በኋላ በፈረንጅ 1968 መሆኑ ነው። በእኛ እንግዲህ 50ው መጀመሪያ አካባቢ ነው 100 ዓመቱ ብለው በዛን ጊዜ ጻፉት ብንል 60 አካባቢ፣ አዎ 60 አካባቢ ጻፉት ብንል እንግዲህ የተማሪ ንቅናቄ የሚለውን ነገር ይዘን ብንሄድ ያ እንግዲህ ከ100 ዓመት በኋላ ቢያገሳ ነው እንግዲህ አይደለ?
60 አካባቢ።
ከ100 ዓመት በኋላ ቢያገረሽበት ያ እንግዲህ አብዮታዊ መንፈስ አድርገው ቢወስዱት፣ አብዮታዊ ንቅናቄ አድርገው ቢወስዱት እንግዲህ ለዚህ ይሆናል እሳቸው ይሄን የጻፉት። ከዛ ደግሞ እንደገና በኪነ ጥበብ አካባቢ እንግዲህ በስነ ጽሁፍ አካባቢ ያሉትን ነገሮች ብናይ መኮንን እንዳልካቸው ቴዎድሮስን የሳሉበት መንገድ አለ።
ጣይቱ ላይ
ጣይቱ ጣይቱ የሚለው መጽሐፋቸው ላይ መሰለኝ።
አዎ።
ያ እንግዲህ የተጻፈው መቼ ነው ብንል በ40ዎቹ አካባቢ ይመስለኛል።
አዎ።
እንግዲህ እዛ ላይ የምናገኛቸው ቴዎድሮስና ምናልባት ሰይፉ መታፈሪያ ላይ የምናገኛቸው ቴዎድሮስ፣ ደጃዝማች ግርማቸው ተክለሐዋርያት አጼ ቴዎድሮስ ነው መሰለኝ የሚለው የቲያትር ድርሰታቸው።
አፄ ቴዎድሮስ
ራይ።
እነዚህ ላይ ደግሞ ይዘን እንደዚሁ ብንሄድ በየዘመኑ ቅድም አንዳችሁ ስትሉ ሰምቻቸዋለሁ። ቴዎድሮስ ራሳቸው በየዘመኑ የተለያየ መልክ ነበራቸው የሚለውን ይዘን እዛ ላይ ደግሞ ብንነጋገር ጥሩ ነው ብዬ ነው። ከ myth ኡ ጋር አሁን ወደ myth ኡ ብንመጣ እንዴት ይመስላችኋል?
ከዘመኑ ጀምሮ ስንወስድ ይሄ የቴዎድሮስ mystical የሆነ ይሄ ጭጋግ የሸፈነው ግልጹን ማናይበት ምናባዊ የሆነው ነገርም ልክ ከዛውም የጀመረ ነው። ልክ ከምንትዋብ ራሱ ስንጀምር ምንትዋብ ይሄ እየተከተለች የምትሰድበው የምታሞግሰውም ምን ከመጀመሪያ ባሏንና ልጇን ስለሰቀለባት ከዛን ቀን ጀምሮ እስከ ሞቱ ቀን ድረስ ያው ስትወቅሰው ስትገስጸው የነበረች ነው።
አዎ።
እሱም አንድ ቃሉን ሰጥቷል። ለቴዎድሮስ አንዳንድ ጊዜ ደስ የሚሉ በቃሉ ይጸናል፣ በምንም ታምር አይቀይርም። ስለዚህ የፈለገ በየግብሩ እየዞረች አንዴ ብሏል፣ በእኔ እጅ ሞተሽ ጽድቅ ለማግኘት ነው፣ አልገልሽም አልገልሽም። እና የእሷን ራሱ ስንጀምር controversial ነው። አሁን ያን ያክል ሽብረት ከኋላው ሽብረት ከፊቱ ይህን ሳታይ ሞተች ኮሶ ሻጭ እናቱ ምናምን እያለች የምትኮንነው እንትን ሴትዮ መጨረሻ ላይ የገጠመችው ግጥም አሁን ሁለት እንትን የሸዋንም ንጉስ ሲንቁ ሲንቁ የትግሬውን ንጉስ ሲንቁ ሲንቁ ወንድ ያለ ራሱ ገድለውም አያውቁ።
ወንድ
አንድ እሱ ነው ትልቅ እንትን የሚሆነው። ሁለተኛ በመድቀላ አፋፉ ላይ ጩኸት በረከተ የሴቱን አናቅም ወንድ አንድ ሰው ሞተ።
ሴቱን
ከዛ ጀምሮ it's mystical እንደዚህ በቃ mythology የሸፈነው ነገር ነው የሚመጣ። ግን አንድ ቴዎድሮስ ልክ ገኗል። በካህናቱ ተፈሪ ነው፣ በህዝቡ ዘንድ ተፈሪ ነው። መኳንንቱ ይርበደበዳሉ፣ መሳፍንቱ ይርበደበዳሉ። እና አንዳንድ ጊዜ ድርጊቶቹ ጀግንነቱም አንድ ሽንፈት ቀምሶ ማያቅ ጀግና በግብጾች ብቻ ነው አንድ ጊዜ ብቻ ነው ተሸንፎ የሚያውቅ። እንግዲህ የታሪክ ሰነዶችና ሌሎችም ከሚያሳዩት ደበርኪ ላይ ግብጾችን ገጠመ፣ ተሸነፈ። እሱም እግሩን ቆስሎ ለተወሰኑ ወራት አገግሞ ነው። ከዛ በኋላ ተሸንፎ ማያቅ ሰው የመቅደላውንም ጦርነት ልንለው አንችልም። ምክንያቱም ሮጌ እሱ አልተሳተፈበትም። መቅደላም ጦርነት አንለው። እንደውም አንዳንድ ጊዜ እንደው የእንግሊዝም አዎ የሰላም ጌ መቅደላ መክፈቻው ላይ አዎ እሱ እንደው massacre ልንለው የምንችል ነው።
ሰላምጌ ማለት ነው። ሰላምጌ የሚሉት መጨረሻው
ሮጌም ታች ገብርዬ የሞተበት እሱም ጦርነት አንለው።
ገብርኤል ተዋግቶበት
ያልተመጣጠነ።
ያልተመጣጠነ ብቻ ሳይሆን ሮኬቶች ሁሉ እኮ ይዘዋል እነዚህ ሰዎች ማሰብ ያለብን። ሁለተኛ ቀለህ ይሄ ባሩድ ምንድን ነው ጥይትና ቀለህ ያለው breech loader አለ አይደለ?
ሰናድር
እሱን ይዘዋል። የእኛዎቹ ይሄ ድቅድቅ ባሩድ ተኳሽ ነው የያዙት እና አንድ ጥይት እንኳ ይሄ በመርቡጥ የኛዎቹ እስከሚተኩሱ ድረስ እነዛ ቢያንስ 15 ጥይት ይተኩሳሉ። Train የተደረገ ሰራዊት ነው። በዛ ላይ drilling system በደንብ artillery አለው፣ ዘመናዊ artillery እስከ ሮኬት እንትኖች ድረስ። ይሄ ጦርነት አንለውም for that matter ግን ቴዎድሮስ አልተሳተፈበትም። ለማንኛውም ቢሆን እና እንደዚህ አይነት ሰው በጣም ጀግና የሆነ እንግዲህ ሁለተኛ ደግሞ ብልሃተኛ የሆነ የብልሃትም element አለበት ሰውየው። ይቅርታ ንጉሰ ነገስቱ ሰውየው አልኩኝ። ብልሃተኛ ስንል ብዙ ጊዜ አንድ ብዙ ብልሃቶች ይፈጥራል ለሚያጋጥመው ችግር ሁሉ። ፈንጂ ለመስራት መሞከር፣ ባሩድ በቶፋ ውስጥ ጠቅጥቆ ይሄ ጣና ላይ ያደረገው እንደገና ጦራችሁ ጫፍ ላይ ገመድ ቋጥሩና ወጋችሁ መልሱ፣ በውሃ ላይ የተደረገ ጦርነት፣ እነዚህን ስንወስድ ብልሃትን፣ መላን፣ ጀግንነትን ምንን የያዘ ሰው ነው። ይሄ ሰው ከመጀመሪያው ጀምሮ mythological ቢሆን mystical ቢሆን አንዱ እንዲህ ሲስለው፣ አንዱ እንደዚያ ሲያጋነው፣ አንዱ ሲያረክሰው፣ አንዱ ሲያወድሰው ዘመን ቢያልፍ እና ያ እስካሁንስ ባይፈታ እንደው የሚያስደንቅም አይደለም። ከመጀመሪያው ገና ከነበረበት ዘመን ጀምረን ለማለት ነው።
የተፈጥሮም አለ። የህዝባዊ ታሪክ ጥናት ባህሪው ይሄ ነው። በነገራችን ላይ ሁሉም ታሪክ ጥናት አዲስ መረጃ ሲመጣ ወይም አዲስ ምንጭ ሲመጣ ሊከለስ የሚችል ነው፣ ምንም ጥርጥር የለውም። ወይም ደግሞ አንዳንድ ወገን ተመሳሳይ ምንጭን በልዩ አይን ሊያየው ይችላል እና reinterpretation ይሉታል። ልዩ ትርጉም ሊሰጠው ይችላል። ከዚህ በፊት ከነበረው ትርጉም ሊሰጠው ይችላል። እንደውም የታሪክ አንድ አስደሳች ባህሪው ይሄ ይመስለኛል። Natural የተፈጥሮ ሳይንስ ላይ ለውጦች፣ እንደዚህ አይነት ለውጦች የሚደጋገሙ የሚታዩ አይደለም። በአንድ ወቅት የተባለው ነገር ለብዙ ጊዜ ያ ነው፣ የተለየ ነገር ካልሆነ ካልተፈጠረ በስተቀር። ታሪክ ጥናት ላይ ግን ባህሪው እንደዛ ሊያደርግ ይችላል መረጃ ሲገኝ። የህዝባዊ ታሪክ ባህሪ ደግሞ ሌላ ነገር ነው። የህዝባዊ ታሪክ በሙሉ ባህሪውን፣ በሙሉ የ subject ኡን የሚጠናውን ነገር ሙሉ ባህሪውን address አያደርግም። ብዙ ጊዜ እንደ አንድ ውስንነት መታየት ያለበት professional ኦች ወይም ሙያተኞች እዚህ ውስጥ ቢገቡ foul እንዳይሰሩ የሚጠበቅባቸውን ስለሚያውቁ የሚጠበቅባቸው objectivity ምናምን ሁላ ሊኖር ስለሚችል የተሻለ የተሟላ ሊሆን ይችል ነበር። ግን አሁን ህዝባዊ ታሪክ ጸሐፊዎችና ጥናቱ በተለይ በኢትዮጵያ ባለው context የሚፈልገውን ብቻ የመረጠ ማቅረብ ነው እና በዘመን የተለያየ ትርጉም ቢሰጥ አይደንቀንም። በዘመን ብቻ ሳይሆን በአንድ ዘመን ራሱ የተለያየ ወገን ስለ አንድ ጉዳይ የተለያየ ፍጹም diametrically opposite የሆነ interpretation ይኖረዋል፣ ትርጉም ሊሰጥ ይችላል። እና አሁን የግርማቸው እና የመኮንን እንዳልካቸው የተጻፈበት ዘመን ተራራቂ አይደለም፣ የሚራራቅ አይደለም ስንመለከተው። ግን ሁለቱም የተለየ እንትን ያለው እኚኛው ያንን ያደርጋሉ። ምክንያቱም እውነተኛውን ታሪክ ወይ እውነተኛውን ክስተት ከማቅረብ ባለፈ ከጀርባው የሚሸከመው ነገር ስላለ ሁልጊዜ ያንን ነው። ጋሽ ጸጋዬ አንድ የሚለው እንትን ነገር አለ። ምንድን ነው? Hero ኣችንን glorify ብናደርግ ምን አለበት የሚል group አለ። እና እነዚህ ሆን ብለው እንደዚህ ይህን የሚከተል ይህን አስተምህሮ የሚከተል ሊፈጥረው የሚችለው ነገር አለ። ልክ የዚያ ነው ያህል ደግሞ በዚህ በኩል ይሄ demythologize መሆን አለበት ብለው የሚል ደግሞ group አለ። Academic ላይሆን ይችላል፣ academician ላይሆን ይችላል በራሱ ምክንያት። እና እነዚህ ነገሮች ስላሉ ነው ልዩነቱ የሚፈጠረው። ገና ወደፊት እንዲህ አይነት ይኖረው ይሆናል።
ብዙ ይኖራል። ቴዎድሮስ እንግዲህ ሁለት መልክ ያላቸውን ቴዎድሮስ በታሪክ አተያይ ለማየት ሞክረናል። ጨካኙ፣ በሌላ በኩል ደግሞ ጀግናው፣ በሌላ በኩል ደግሞ አዘማኙ ቴዎድሮስ፣ ማዕከላዊ አስተዳደርን የመሰረቱት ቴዎድሮስ፣ ስርዓት ለመደንባት የሞከሩት ቴዎድሮስ የሚለውን ለማየት ሞክረናል። የዛሬውን ውይይት ተካፋዮቻችንን አቶ አበባው አያሌውን፣ አቶ ብርሃኑ ደቦጭን በጣም በጣም እናመሰግናለን። አድማጮቻችን እናንተንም እናመሰግናለን። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።